አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን።
እባላለሁ።
ትዕግስት።
የመጣሁት ከዚሁ ከአዳማ ነው። ለእኔ የሆነልኝ መጀመሪያ የመጣሁት የ7 ወር ነፍሰ ጡር ሆኜ ነበር የመጣሁት። ለመጀመሪያ ጊዜ አንድ እህት ነበረች የጋበዘችኝ። የመጀመሪያ ጊዜ እንደመጣሁ የ7 ወር ነፍሰ ጡር ነበርኩኝ። አንድ እህቴ ነበረች የጋበዘችኝ። በዛ ሰዓት አልትራሳውንድ ስታይ እርግዝናው ትክክል አይደለም፣ በጣም ጥቂት ነው ከሚገባው በላይ ተብዬ ነበረ። በጣም እጨነቅ ነበረ በዛ ነገር። ያው እንግዲህ ነይ እዚህ እንሂድ ስትለኝ መጣሁኝ። እንደመጣው የእግዚአብሔር ሰው ያሬድ ነበረ ያገኘኝ። ጸለየልኝ፣ ተነሽ አለኝ። እንደዚህ እንደዚህ ነው ብሎ ራሱ ነው የነገረኝ፣ እኔ ሳልናገር። ለመጀመሪያ ጊዜ እንደመጣው ነው። አዎ አልኩት። እንደዚህ የሆነበት ምክንያት የጠላት ስራ ነው፣ እንድትሞቺ ነው፣ የጠላት ሀሳብ ነው። ከድሮ ከልጅነትሽ ጀምሮ የሚከታተልሽ ነው እና አሁን እግዚአብሔር ይሰብረዋል። ከዚህ በኋላ ምንም ነገር አይከተልሽም፣ በሰላም ትወልጃለሽ፣ ልጅሽን አቅፈሽ ወደ ቤትሽ ትገቢያለሽ ነበር ያለኝ።
ልጅሽን አቅፈሽ ወደ ቤት ትሄጃለሽ ስትባል ዛሬ ደግሞ አቅፋ ወደዚህ መጣች። ሃሌሉያ። እሺ።
እና እኔም በቃ ሰው ራሱ ሲያይ ሆዴን በጣም ይደነግጥ ነበረ። ምክንያቱም በቀኝ እጄ በኩል ብቻ ነበር የሚታየው፣ በዚህ በኩል ባዶ ነው። በጣም ጥቂት ነበረ እና በአንድ ወር ውስጥ ነው የሚቀየረው። እስከ አንድ ወር ውስጥ ሂጂና ታይ ነበር ያለኝ። እኔም በየወር ነበር የሚሄደው። በወር ውስጥ ሂጄ ስታይ በጣም ከሚገባው በላይ በትክክል የሚያስፈልገው ነገር ሁሉ ሙሉ ነው።
ጌታ የተሰራ አካል ፈወሰ፣ ተበላሽቶ ምናምን ችግር የለውም። ማህፀን ውስጥ ገብቶ ለልጁ የሚያስፈልገው ምግቦች ምናምኖች አቅርቦ ልጁ እንዲህ ትንሽ የነበረው በአንድ ወር ውስጥ ይኸውላችሁ አይሆንም የተባለ ነገር፣ ማይቻል ነገር አይደለም። በሕክምና ብቻ አይደለም፣ በነገሮች አይቻልም፣ ይሄ በሰው አይሆንም የተባለ ነገር በዚህ 6 ቀን ባንተ ላይ ሆኖ ትመሰክራለህ። በጌታ በኢየሱስ ስም ባንተ ላይ ሆኖ ትመሰክራለህ። ማህፀን ውስጥ ኤልሳቤጥ ታሪክ ብቻ አይደለም። ጽንሱ በማህፀኗ ምን አለ? ዘለለ። አየ፣ ማርያም ጋር ብቻ አይደለም የጌታ ባሪያ እንደ ቃል ይሁንልኝ የሚል። ማህፀናችሁ ዝግ የሆነ ሰዎች፣ በማህፀናችሁ ውስጥ እየጨነገፈ ያስቸገራችሁ ሰዎች በጌታ በኢየሱስ ስም እናገራለሁ፣ ይወለዳል። ታጠባላችሁ፣ ታጠባላችሁ፣ ታጠባላችሁ። የምታዩኝ በቴሌቪዥን መጨንገፍ ከዚህ በኋላ ላንቺ ታሪክ ይሆናል። በኢየሱስ ስም ታሪክ ይሆናል። እግዚአብሔር መልአኩን ማህፀንሽን እንዲጠብቅ ያደርገዋል። ስሚ፣ ሰይጣን ነበር ይሄን ያደረገው አይደለም? ሰይጣኑ ሲሄድ ሁሉ ነገር ተለቀቀ። ካንቺ ጋር ባንቺ ዙሪያ ያለ ማንኛውም የክፉ ምልክት በጌታ በኢየሱስ ስም ካንቺ ተወግደዋል። ጽንሱን የሚበላ፣ ጽንሱን የሚነጥቅ እጅ ተሻረ፣ ተሻረ። ታጠቢያለሽ። ስሚ፣ ታጠቢያለሽ። በኢየሱስ ስም ተናግሬያለሁ። አሜን። Wow, thank you, Lord።
እና ወሬ ሳይደርስ ልክ 9 ወር እንደገባው ያው እንግዲህ ጠላት አስቦ ነበረ። ማንም ያላየውን እግዚአብሔር ቀድሞ አየና ልክ 9 ወር እንደገባው ምንም ህመም ምንም ምንም የለም። ከዛ ዝም ብሎ ፈሳሽ ይፈሰኛል። ፈራሁኝና ሆስፒታል ሄድኩኝ። ጤና ጣቢያ እዚህ ቢፍቱ ማለት ነው። እዛ ክትትሌ ሄድኩኝ። ሲሄድ እንዴት አያምሽም ምጥ ነው አሉኝ። ተኝ አልጋ ይዘሽ ተኝ አሉኝ። እሺ ብዬ እኔ እቃዬን ይዤ ገብቼ ተኛሁኝ። ጠላት እንግዲህ አሰበ አሰበ አልተሳካለትም። ምንም ህመም የለኝም። እዚህ እስከ 3 ሰዓት ድረስ ቆየውኝ። ፈሳሽ ፈሶ ፈሶ አለቀ። ስለዚህ ያለችው ፈሳሽ እንዳታልቅ ብሎ የሆነ መርፌ ወጉኝና ወደ ኃይለ ማርያም ላኩኝ። እዛ አይቶሽ የምጥ መርፌ ወቅቶሽ ካልሆነ ኦፕራሲዮን እንድትሆኝ ብሎ ላኩኝ። እዛም ተኙ ተኝ ያሉኝ አስተኙኝ። ጠበቁ ጠበቁ፣ ምንም የለም። ልክ 10 ሰዓት አካባቢ 9 ሰዓት አካባቢ ህመም ተሰማኝ። እያመመኝ ነው ስላቸው ዝም አሉኝ። እያመመኝ ነው ስላቸው ዝም አሉኝ። ከዛ ያው ጾሙ ወቅት ነበረ፣ የሙስሊሞች ጾም ወቅት ላይ ነበረ። ሊያፈጥሩ ትተውኝ ማለት ነው። ትተውኝ እቺ ሲነጋ ኦፕራሲዮን መሆን አለባት፣ ምክንያቱም ጽንሱ አይገፋም፣ ኃይል የለውም፣ እሷም አቅም የላትም ምናምን እያሉ ይነጋገራሉ። ከዛ እኔ ወይኔ ጌታ ሆይ፣ ያኔ ለመጀመሪያ ጊዜ የሄድኩት ያንተ ባሪያ ምን ብሎ ነበረ? ሴጣን ሊቀይር ነው እንደ አይሆንም። እንዴት አንተ እኮ ሰው አይደለህም፣ የተናገርከውን አትሽርም። እኔ ደካማ ብሆንም አንተ ትልቅ ነህ፣ ትችላለህ። ስለዚህ ይሄን ጽንስ እንዳስቀመጥከው አውጣ፣ ምንም ነገር አልፈልግም አልኩኝ። ያን የተናገርከውን ነገር እፈልገዋለሁ ዛሬ ብዬ ወደ ግድግዳ ዞሬ ለማንም ድምፄን ሳላሰማ አለቅስ ነበር። ከዛ በቃ
ሕዝቅያስ ትሞታለህ ሲባል እናንተ ታሪክ ነዋ፣ መጽሐፍ እኮ ነው የምታነቡት፣ መጽሐፍ ነው የምታነቡት። የሕዝቅያስ አምላክ ዛሬ አለ፣ ዛሬ አለ። የሕዝቅያስ አምላክ ዞረ ትሞታለህ ተብሎ በፊትህ እንዴት እንደኖርኩ አስብ ብሎ እድሜ ያስጨመረ ሕዝቅያስ ዛሬ ላንተ እናገራለሁ። ሰው የማያየውን ማንኛውም ጉዳይህን በኢየሱስ ስም ይመልስልሃል። ታምራትን ተቀበል፣ ተቀበል። ቃሉ ሕያው ነውና። እምባ ከዓይንህ ታበሰ። ይህ የምታየው ሕፃን ምስክር ነው። እምባ ከዓይንህ ታበሰ፣ እምባ ከዓይንህ ታበሰ በኢየሱስ ስም።
በሰዓቱ እንደዛ ብዬ እያለቀስኩኝ እነሱም በቃ ለማፍጠር ሊሄዱ እየተዘጋጁ ልብሳቸውን አውልቆ ምናምን ወደ ማመጫ ክፍልም አላስገቡኝም። እዛ በቃ መውለጃ ክፍል ሳልገባ ማለት ነው በተኛውበት ቦታ እነሱ እቻ አትወልድም ብለው ጥለውኝ ሊሄዱ ሲሉ አይ እኔማ ልጄንም ባለቤቴም ሁኜ እዛ መድረክ ላይ ቆሜ እመሰክራለሁ ብዬ ደግሞ ላመጣችኝ እህት ተናግሬያለሁ። ምክንያቱም አይሆንም የተባለው ነገር ይሆናል በእግዚአብሔር ዘንድ ብዬ ተናግሬያለሁ። እኔ እዛ ሰው ፊት ለፊት ሄጄ ቆሜ እመሰክራለሁ። ጠላቴም ያየኛል፣ ያዝናል። እኔ ግን እየሳቅኩ እገባለሁ ወደ ቤቴ ብዬ ተናገርኩ። በዛ ወቅት እንደዛ ብዬ እያለቀስኩኝ እነሱ ሳይሄዱ በፊት ሕፃኗ በራሷ መንገድ እነሱ ምንም ሳያረጉ መጣች።
ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ሰው ብቻ ነው እንዴ የሚያዋልድ? ከጎን ላለው ሰው እግዚአብሔር በለው እስኪ፣ ያዋልዳል በለው። ምን እንደሚል ስሙ፣ ስሙ ምን እንደሚል። እግዚአብሔር እንዲህ ይላል፣ ሳታምጥ ወለደች፣ ምጥ ሳያገኛት ወንድ ልጅ ወለደች። ምንድን ነው የወለደችው? ሴት ነው።
ሴት ናት።
ወለደች ነው ዋና። ስሙ ስሙ፣ የምፈልገው ቃል ይሄ ነው። ከቶ እንዲህ ያለ ነገር ማን ሰምቷል? እንዲህስ ያለ ነገር ማን አይቷል? በውኑ አገር በአንድ ቀን ታምጣለችን? ወይስ በአንድ ጊዜ ሕዝብ ይወለዳልን? ጽዮን እንዳማጠች ወዲያው ልጆቿን ወልዳለችና። በውኑ ስሙ፣ ወደ መውለድ የማደርስ እኔ አላዋልድምን? ምን ነው በመስቀል በኢየሱስ ሞት ሁላችንን በክርስቶስ በአንድ ቀን ምን ብሎናል? ወልዶናል። ነገር ግን ወደ መውለድ የሚያደርስ እግዚአብሔር በምጥሽ ቀን ያዋልድሻል፣ ያዋልድሃል። እህ ይሄ ጥቅስ ይሰራል። እስኪ ሕያው ነው በሉ፣ ሕያው ነው በሉ። ያዋልዳል። ወደ መውለድ የማደርስ እግዚአብሔር አላዋልድምን? እነሱ ሳይሰሩ እግዚአብሔር ኃይለማርያም ገብቶ
በሰላም እዛው ዞን እንዴ ምንድን ነው ይሄ? ለምን ዝም አላችሁ ምናምን ስል ቅድም ለምን ዝም አላችሁኝ እናንተ እያመመኝ ነበረ ብያቸው ወሰዱኝ ወደዛ። ልጄ ስትጮህ ምናምን ወይኔ ምን አይነት ልጅ ናት ጤንጥዬ ምናምን፣ አረ ትልቅ ናት ለእኔ በቂ ነው። በቃ የዛኔ እግዚአብሔር ሰው ሲጸልይልኝ በጣም ብሶተኛ ነሽ ምናምን ብሎ ነበር። አዎ በትንሽ ነገር ነበረ የምናደደው፣ በትንሽ ነገር። አሁን ግን ሁሉም ነገር በቅቶ ትቶኛል። ልጄንም ይኸው አቅፌ ቤት ተገኝቻለሁ። ለእግዚአብሔር ክብር አስገቡልኝ፣ እልልታ።
በጌታ በኢየሱስ ክርስቶስ ስም ነፍስሽ በደስታ ተይዛለች። ነፍስሽን ያስጨነቃት ሄዷልና ወደ እረኛሽ ተመልሰሻል። ረፍት ሆነልሽ። በኢየሱስ ስም ብላቴናዋም በእግዚአብሔር እጅ ፊት ታድጋለች። በታምራት ተወልደሻልና ምስክር ትሆኝለታለሽ። በኢየሱስ ክርስቶስ ስም ድንቅ ስራውን ትናገሪያለሽ። የልዑል ጣልቃ ገብነት አድኖሻልና በዘመንሽ ምስክር ትሆኛለሽ በኢየሱስ ስም። You know what? እኔ እናቴ እህቴን ወልዳ እኔና እህቴ የምንለያየው በ11 ወር ብቻ ነው። ወዲያውኑ ተረገዝኩኝ እኔ ማለት ነው። ወዲያው ስረገዝ እናቴ በላይ በላይ ስለነበር፣ እኔ አራተኛ ልጅ ነኝና በላይ በላይ ስለወለደች የአባቴ ጓደኛ ዶክተር ነውና ይጎዳታል፣ ስለዚህ ልትሞት ትችላለች፣ ጥሩ አይሆንም ተባለ እና ጽንሱ መውጣት አለበት ተብሎ ሊያወጡኝ ማለት ነው። እኔን ሊያወጡኝ ማለት እየቀለድኩ ነው የሚመስላችሁ አይደል? ይኸውላችሁ መሀል አናቴ ላይ ጠባሳ አለ። ያን እዛ ውስጥ ሆኜ የነኩኝ ማለት ነው። እና ነኩኝና ከዛ ደም ሲፈሳት faint አረገች። Faint ስታረግ በቃ እግዚአብሔር ያረገውን ያርግ ተብሎ ዝም ተባለ። ዝም ሲባል እግዚአብሔር ስለሆነ የተሟገተልኝ ይሄው የእሱን ስራ እሰራለሁ። ድንገት እንዲህ ስናገር አንዳንዱ ልዩ ሰው ነህ ማለት ነው አይደል? ልዩ ሰው አይደለሁኝም፣ በልዩ አላምንም። ነገር ግን ተሟግቶልኛልና ለእርሱ ታልፌ ስለተሰጠው ይኸው እሱን አገለግላለሁ። ክብር ለኢየሱስ ይሁን። እግዚአብሔር በታምራት የተሟገተላችሁ ከታምራታችሁ ቀጥሎ ታገለግሉታላችሁ። ከጎን ላለው ሰው ከዚህ በኋላ አገለግለዋለሁ በለ። ብዙ ሰዎች የተፈወሱ ናቸው። አንድ የእግዚአብሔር ሰው አውቃለሁ። በልጅነቱ በጣም ታማሚ የሆነ፣ በጣም በቃ ለሞት በየቀኑ ለሞት የሚጠበቅ፣ ይሞታል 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 የሚባል ሕፃን ልጅ 7 ዓመቱ ላይ ለጌታ ተሰጠ። በቃ እግዚአብሔር ቢገልም ይግደለው፣ እንትን ቢልም ይበለው ተብሎ ከዛ በኋላ ህይወቱ completely ተቀየረ። ዓለምን የሚያናውጥ የታምራት መገለጫ ሆነ። እግዚአብሔር ሕያው ነው። ራስህን አሳልፈህ ስትሰጥ ያይሃል፣ ይቀበላል። ለምስክርነት ትሆናለህ። ከጎን ላለው ለምስክርነት እኖራለሁ በለ። አሜን።
እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ።